እንዴ እርሶ የልጆት ሚስት ሲያማግጡ?
ኧረ እኔ አላማገጥኳትም።
ኧረ ፈሪ!
ለመግለጹ ላይ ይከብደኛል። ስለ እሱ አውርቼ አልጨርስም። ከኔ ውጭ ከሌላ ሰው ጋር ከሌላ ወንድ ጋር ምናምን በፍጹም በዛ angle አልስላትም።
አባት ስለሆነ ነው ከልጆት ጋር የተኙት፣ ከለዛውም ከልጆት ሚስት ጋር።
አይተሻል? ስንተኛ አይተሻል?
ተከታትያታለሁ ጭምር፣ ስትወጣ ስትገባ ተከታትያታለሁ።
ምንድን ነው የማፍረው? ምን አየሽ?
ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ እንደተለመደው ዛሬ በአዲስ ፕሮግራም መጥቻለሁ። ምንድን ነው ይዘሽልኝ የመጣሽው ካላችሁኝ እኔም አላውቀው፣ አብሬ ቆይታ የማደርገው ግን እኔ ፂ ቀበጧ ነኝ። እስቲ ወደ እንግዳዬ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እስቲ ለተመልካቾች የራስን አስተዋውቅ።
እሺ፣ ቻላቸው እባላለሁ።
እሺ ቻላቸው፣ ኬት ነው?
ከዚሁ ከአዲስ አበባ አካባቢ።
እዚች አዲስ አበባ።
አዎ።
እስቲ ወደ ስቱዲዮ ብቅ ያልክበትን ምክንያት ንገረኝ።
ለአንድ ብርቱ ጉዳይ ነበር ወደ አንቺ የመጣሁት።
እሺ።
ቻናልሽም ከዚህ በፊት እከታተል ነበረ።
እናመሰግናለን። Subscribe አድርጋል ማለት ነው።
የሚገባ።
Like ኳንም እንዳይ። እሺ።
እና በጣም የመወዳት በጣም የማፈቅራት የትዳር አጋር ነበረች እና ድንገት ለ5 ወር ያህል ወደ field ሄጄ ነበርና በስራ ጉዳይ ከዛ ስመለስ ድንገት ነፍሰ ጡር ሆና አገኘሁት።
ማለት እስቲ አልገባኝም፣ ግልጽ አድርገው።
ማለት ከስራ ስመለስ አርግዛለች እና ያ ነገር ግርምትን ፈጠረብኝ።
ማርገዟ ነው ግርምት የፈጠረብክ?
አዎ፣ ስልስ ከሄድኩ 5 ወር ያህል ነው የቆየሁት። ጽንሱ ደግሞ በጣም የገፋ ነው።
Okay፣ በጣም ገፍቷል ጽንሱ።
Even የ8 ወር አዎ፣ 8 ወር ምናምን ነው እና ያ
ምናምን ይሆናል። Okay፣ የኔ ልጅ አይደለም እያልክ ነው?
አዎ፣ ሁለት ሀሳብ ነው የገባኝ ስልሽ ቆይታ even በ5 ወር ውስጥ እንደዚህ ያህል ነገር ሊሆን ይችላል።
ለውጥ እውነት ነው።
እና ደግሞ ከኔ ጋር ባለንበት ሰዓት ያው የእርግዝና መከላከያ
ትወስድ ነበር። አዎ፣ ያው አንተ ስትመጣ እንደዚህ አይነት አዲስ ለየት ያለ ነገር ስታገኝ እሷን ለመጠየቅ አልፈለግክም?
ሞክሬያለሁ፣ ጠይቂያትም ነበረ። እሷ ግን ያው ለምንድን ነው ያልነገርሽኝ ይሄን ያህል ጊዜ ምናምን ስላት ያው ከስራ የምትገባው surprise ላደርግ ፈልጌ ነው።
Okay፣ ትደዋወላላችሁ ምናምን፣ ግን ማርገዟን አታውቅም።
አልነገረችኝ።
አሃ፣ ስለ አዎ ጥርጣሬ እንደገባክና አንተ ብዙ ጊዜ እንደሆንክ ጽንሱ ደግሞ እንደገፋ አስተውለሃል ወይም ነግራህ ሊሆን ይችላል። ያንን ባየህበት ጊዜ አንተ እንደ ለምን እንዴት ፈጠነ ወይም ደግሞ እኔ ባልነበርኩባት ጊዜያት ብለህ እሷን ለመጠየቅ ወይም
ሞክሬ ነበረ፣ ጠይቄም አውርተናል ስለዚህ ጉዳይ፣ ግን ምንም የሚጠጋጋ ነገርም የለም።
Okay፣ ሊያሳምንህ አልቻለም።
ያ ነገር ሊያሳምነኝ አልቻለም። እና እዛ የምንኖረው ስልሽ ተከታትያታለሁም ጭምር፣ ስትወጣ ስትገባ ተከታትያታለሁ። ግን ከሌላ ሰው ጋር ምንም አይነት ያየሁባት ነገር የለም።
ምንም የለም።
ጥበቃ ምናምን እንዳትዪ ግቢያችን ውስጥ እንደዛ አይነት ነገር የለም። ያው ያለነው እኔ እሷና አባቴ ነን። አንድ ቤት ውስጥ እየኖርን ያለ ነው እና ይሄ ነገር ምንም ሊያሳምነኝ አልቻለም እና ሰላምንም ነስቶኛል ያ ነገር።
አዎ እንዳልከኝ ያው አባትህ አብሯችሁ የሚኖር ከሆነ ስለዚህ አንተ በሌለህባት ጊዜያት አባትየው ስላለ ምንም አይነት ነገር ይፈጠራል ብዬ አላስብም። ለምን አባትህን ትፈራለች ብዬ ስለማስብ የልጁ ሚስት ነህ አይደለ?
እውነት ነው።
አዎ ለዛ ደግሞ ስልክ ወይ ውጪ ላይ ሊሆን ይችላል ለሚከሰተው እንደዚህ አይነት ነገር፣ አሊያም ደግሞ ወይ አንተ የተሳሳተ አመለካከት ይዘህ ሊሆንም ይችላል።
አይ ነው ብቻ ነው ብዬ አላስብም ስልሽ ከኔ ውጭ ከሌላ ሰው ጋር ከሌላ ወንድ ጋር ምናምን በፍጹም በዛ angle አልስላትም። ለምን ረጅም ዓመትን ነው በትዳር ዓለም ውስጥ አብረን የኖርነው። እንደምወዳት እንደምትወደኝ በዛ angle ነው ምስላት፣ ለእኔ ያላትንም ቦታ ስለማውቅ ማለት ነው። እና አላሳምነኝ ሲለኝ even ተከታትያታለሁ፣ ከቤት ስትወጣ ምናምን ተከትያታለሁ ብዙ ጊዜና ምንም ያየሁባት ነገር የለም።
አሃ አንተ አሁን እንደገባኝ ከሆነ እያንገራገርክ ነው፣ የኔም ነው የኔም አይደለም ለማለት እንደዛ
በዛ
እንደዛ አይነት እንትን ነው አይደል የተሰማህ ያለው? እሺ ያው እኔ ስቱዲዮ ስትመጣ የሆነ ነገር ከኔ ፈልገህ ወይም ደግሞ ድጋፌን እርዳቴን ልትጠይቅ እንደሆነ ይገባኛል እዚህ ድረስ ስለመጣ አይደለ? በምን አይነት መልኩ እንዳግዝህ ነው የምትፈልገው?
አሁን ላይ ግራ ገብቶኛል። በስራም busy ስለሆንኩኝ ያሉ እንቅስቃሴዎቿን በመምሳምር ጊዜ ኑሮኝ ልከታተላት አልችልም። እና በተቻለሽ አቅም፣ መቼም አንቺ ጋር መፍትሄ አይጠፋም። በተቻለሽ አቅም ተከታትለሽ እውነቷን ብታሳውቂ።
ስልክ ያው ይከብዳል፣ ቀላል አይሆንም። ስልክ እሷን መከታተል ምናምን በጣም ከባድ ነገር ነው የሚሆንብኝ ለኔ አይደለ? ግን ምን ያህል አንተ ዝግጁ ነህ ነገሮችን ለምን ለመቀበል? ስለ የኔም ልጅ ነው አይደለምም ለማለት ያው እንዳንገራገርክ ነው፣ ማመን የማፈልገው ነገር አለ ብዬ ስላሰብኩ ነው። ስለዚህ አንተ ምን ያህል እርግጠኛ ነህ ወይም ደግሞ ምንም ነገር ቢሆን ነገሮችን የመቋቋም ወይም የመቀበል ዝግጁ ነኝ ብለህ ታስባለህ?
በሚገባው።
ምንም ቢሆን።
አዎ፣ ስልሽ እውነታውን አውቀሽ የመሸበት ማደር የሚባል ነገር አለና ሁሌም ራስሽን እየጠየቅሽው ሁለት ሀሳቡን እስከምትኖሪ real የሆነ ነገርን ካገኘሽ በኋላ አንዱን ነገር ወስነሽ።
እዚህ ጋር አሁን ላስምርብህ፣ ብዙ እኔ ጋር የሚመጡ ሰዎች አሉ እና ብዙ አይነት ነገሮችን ነው የምሰማው የማስተናግደው፣ ያው ከበድ ያሉ ነገሮችን ነው። እና እንደ ይህንን ጥያቄ በምጠይቅባቸው ሰዓት ዝግጁ ነኝ፣ ራሴን አሳምኜዋለሁ ምናምን ይሉኝና ያ ቦታ ላይ ስንደርስ ግን በቃ የሆነ ውስጣቸው አይቀበልም። ተረዳኸኝ አይደለ? ያ አንተም ደግሞ እንደዛ አሁንም ደግሜ የምጠይቅህ ምን ያህል ዝግጁ ነህ ብለህ፣ አንዳንዴ የሆነ ቀጥ ያለ መንገድን ብቻ መጠበቅ የለብንም አይደለ? ራስን ማዘጋጀት ከሆነ ወደ ግራ ወደ ቀኝ ማጠፍ ያስፈልገናል ብዬ ስለማስብ ነው እንደኔ። ለዛ ምን ያህል ዝግጁ ነህ ስለ በምን መንገድ ደግሞ እንድከታተልልህ ነው የምትፈልገው?
ማለት መናገር እንደመቀበል ወይ እንደመተግበር ቀላል አይደለም።
እውነት ነው።
ከባድ ነው። ግን ደግሞ አንቺ እኔን ልታግዢኝ ዝግጁ ከሆንሽ የሚመጣውን ነገር ያው ውስጤን አውቀዋለሁ እና ምን ያህል እንደሚቋቋመው፣ አንቺ በተቻለሽ አቅም እኔን ልታግዢኝ ዝግጁ ከሆንሽ።
እኔ ምንጊዜም ዝግጁ ነኝ። ይሄንን ዩቱብ ስጀምር አይተኸው ከሆነ አላውቅም፣ በአጋጣሚ ነው የጀመርኩት ዩቱቤን፣ ስለዚህ ወደ እንደዚህ አይነት ስራ የገባሁት እና ያው እርዳታን ወይም ደግሞ የኔን ድጋፍ ያስፈልገዋል የምለውን ሰው ለመርዳት እስከሆነ ድረስ በእኔ በኩል ሀሳብ አይግባህ። ያው አንተ
ያው እኔም ያን ተማምኜ እርግጠኛ ሆኜ ነው አንቺ ጋር የሆነ ነገር አይጠፋም፣ fact ኡ አንቺ ጋር ይኖራል በሚል እሳቤ ነው እና የመጣሁት። ያው አንቺ ልታግዢኝ ዝግጁ ከሆንሽ እኔ ደግሞ ያው ዝግጁ ነኝ በተቻለኝ አቅም።
እሺ፣ እንደዛ ከሆነ እሺ፣ በምን አይነት angle ስለ እሷን ለመከታተል በምን አይነት መንገድ ብሄድልህ ደስ ይልሃል? ያንተን ፍቃድ ስለምፈልግ።
Even ከቤት አንስቶ እስከ ውጭ።
እንደዛ እንድከታተላት።
አዎ።
ስለዚህ መኖሪያ ቤትህንም ልታሳየኝ ነው ማለት ነው።
ኢንሻአላህ የስራ ባልደረባ በሚለው በዛ የምንሄድና
እሺ፣ እንደዛ ብቻ ነገሩን እናስብበታለን። ፎቶዋን ቤታችሁን ምናምን ካሳየኸኝ እኔ ነገሮችን ለማጣራት እሞክራለሁ በተቻለኝ አቅም፣ ያለውን ነገር አሳውቅሃለሁ ማለት ነው። ግን እኔ ይህን ነገር እንድታስብ ወይም ደግሞ እንደሚባለው ነገሮችን በብዙ አይነት መንገድ አይተህ የሆነ ጥንካሬ ስለ ከማንም ይሁን ከምንም ወይም ያንተ ልጅ ሊሆን ይችላል ላይሆንም ይችላል የሚለውን ነገር ግንዛቤ አድርገህ ራስህን ዝግጁ እንድታደርግልኝ እፈልጋለሁ። በጣም ማስጠነቀቅህ ነገር ስለ አንዳንዴ በችኮላ የምንወስናቸው ውሳኔዎች ዋጋ ያስከፍሉናል። ተረዳኸኝ አይደለም? ለማለት እንደፈለግ እና መቸኮል ስለሌለብን ቆም ብለን ማሰብ አለብን ብዬ ስለማስብ፣ ስለዚህ ነገሮችን አንተ በተለያዩ መንገዶች ማየት አለብህ። ጠንካራ መሆን አለብህ እና ችኩል ወይም ደግሞ ግብዘኝነት ነው አላውቀውም፣ ብቻ ግብዝ አለመሆን አለብህ ብዬ አስባለሁ። ገብቶሃል አይደለ? ለምን እኔ የሆነ ነገር ሆኖ ያንተም ልጅ ሊሆን ይችላል፣ ደግሞ ይሆናል ብዬ ተስፋ አለኝ። ያንተም ላይሆን ይችላል። ያ ከሆነ ደግሞ መረጋጋትን ቀስ ብሎ ማሰብን እንጂ በችኩልነት የምንወስደው ነገር በጣም ዋጋ ያስከፍለናል። በጣም ስለ የሆነ time ላይ ቆመን የምንቆጭበት ነገር እንዲሆን ስለማልፈልግ ነው። ተረዳኸኝ አይደለ? እና እንደዛ ስለ
እሺ፣ ማለት እኔም ራሴን ማለት በብዙ ጊዜ በተደጋጋሚ ጥያቄ የፈጠረብኝ ነገር ስለሆነ ያው እቋቋመዋለሁ።
እንዴት እንደተገናኛችሁ ስለ ያው አሁን ተጋብታችኋል ምናምን ብዬ ስላሰብኩ እንዴት ነበር የፍቅር ህይወታችሁ? ትንሹም ቢሆን ንገረኝ።
ይገርም ነበረ። በአንድ የስራ አጋጣሚ ነበር የተዋወቅነው እና በስራ መስክ ነበር የተዋወቅነው።
ስራ ላይ?
ግን በቃ የሚገርም ነበረ የነበረን የፍቅር ህይወት።
በጓደኝነት አንስቶ ትዳር ላይ እስክንደርስ የነበሩ ብቻ ለመግለጹ ላይ ይከብደኛል። ስለ እሱ አውርቼ አልጨርስም።
Wow፣ ፊትህ ላይ ስለ እሷ ስታወራና ያለ ፈገግታ ይለያል። አበራቸው ነገር ስታስብ።
እውነት ስለዚህ በጣም ማለት በዚች ዓለም ላይ ከእሷ ውጭ ሌላ ሴት ያለው መስሎ አይታየኝም። ስልሽ ከራሴ በላይ ነው የምወዳትና እሷም እንደዛው ብዬ ነው ማምነው። ካላት ነገር even ከውጭ ስትገቢ ከምታሳይሽ ነገር ሁላ በጣም ደስ የሚል።
የመጀመሪያ ናት ወይስ?
የመጀመሪያ።
የመጀመሪያ ፍቅር ነው የተሳካልህ? ብዙዎቹ የመጀመሪያ የሆነ በትውስታ የሚያልፏት ነው። እድለኛ ነህ አንተ።
እውነት ነው።
በጣም እድለኛ ነህ። የመጀመሪያ ፍቅርህን አግብተህ ምናምን ከሆነ ለየት ያደርግሃል አንተ።
እውነት ነው፣ እውነት ነው።
እሺ፣ በጓደኝነት ስንት ጊዜ ቆያችሁ?
በጓደኝነት ወደ ትዳር ዓለም ሳንገባ even ወደ 4 ዓመት ምናምን።
Wow፣ በጣም ቆይታችኋል።
ረጅም ዓመት።
በስራ ተዋውቃችሁ 4 ዓመት ምናምን ጊዜ ያሳልፋችሁ ነው ወደ ትዳር የገባችሁት። ትዳርስ ከተጋባችሁ ስንት ጊዜ ሆናችሁ?
ትዳር ከተጋባን even አሁን ወደ 5 ዓመታችን ምናምን ሆኗል።
እንቲ ልጅ የለም?
Yeah፣ እንግዲህ የመጀመሪያ ልጅ እያሰብን እያለን ነው እንግዲህ ይሄ የተፈጠረ።
ይሄ የተፈጠረ። አይ ቆያችሁ ብዬ ነው፣ 5 ዓመት አንተ እንዴት አልቻለም ነው የሚባል።
ማለት ማስተካከል ያለብሽ ነገሮች ስላሉ ህይወትን ስትጨምሪ ነገ ለልጆችሽም ጥሩ ነገር ማስተላለፍ።
እውነት ነው። አዎ፣ ግን ልጅ ሲመጣ ይሁን የራሱን እድል ይዞ ይመጣል ይባላል። ስልክ ሰርቼ ምናምን አመጣዋለሁ የሚባለውን ነገር አይደለም። የሆነ ሺህ ነገር ቢኖርክ አንተ ልጅ ሲኖርክ የሆነ የራሱን እድል ገድሏን በሚባለው ይዞ ይመጣል አይደለ?
እውነት ነው።
እና ያንን እየጠበቅክ
በጉጉት እየጠበቅኩ።
እንዴት አስቻለ ያልኩህ እኮ ለዛ ነው። ያው የልጅ ፍቅር ምናምን እሷ አታስቸግርህ። ልጅ ለመውለድ ካላችሁ ፍላጎት?
ፍላጎቱ አለ ከሁለታችንም፣ ግን አንዳንዴ support የምታደርጊያቸው ነገሮችም ስላሉ እነዛ እነዛ ናቸው።
ለእሷ ያለህን ፍቅር በዚህ አጋጣሚ ግለጽላት።
አመሰግናለሁ ይህን እድል ስለሰጠሽኝ።
ምንም አይደል።
እናት ሁሌም እወድሻለሁ።
ደስ ይላል። እናት ነው የምትለው።
ስለዚህ ሁሌም በቃ የህይወቴ ተስፋ የህይወቴ ብርሃን አንቺ ነሽ እና ሁሌም ከልቤ እወድሻለሁ፣ አፈቅርሻለሁ እላት እወዳለሁ።
ደስ ይላል በጣም። እንግዲህ ተመልካቾቼ ያው ከእንግዳዬ ጋር ያለንን ቆይታ ሰምታችኋል፣ እያያችሁም ነው ብዬ ባለሙሉ እምነት ነኝ። ያው በጣም እንደሚወዳት እንደሚያፈቅራት በስራ አጋጣሚ እንደተገናኙም አጠር አድርጎ ነግሮናል። የሚያስቀና ደግሞ እናት ነው የሚላት ታንብላለች by the way እና ስለሷ ሲያወራ ሁላ በጣም በፈገግታ እየተሞላ ምናምን ነበር አበራችው ነገር። እና ያው እዚህ የመጣበት ደግሞ ለየት ያለ ሀሳብ ነው። እንዴት ብትሉኝ ያው እንደሰማችሁት ነው። እሱ ለስራ አጋጣሚ በወጣበት እሷ አርግዛ ነው የጠበቀችው እና የኔ ልጅ ነው ወይስ የሌላ ነው ብሎ በመሀል በማንገራገር ያለ አይነት ሰው ነው። ስለዚህ የአንቺን እርዳታ ፈልጋለሁ ብሎ ስቱዲዮ ተገኝቷል። ምን ይፈጠር ይሆን የሚለውን ከኔ ጋር አብራችሁ ቆይታ አድርጉ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ፍቅር ሰላም ለሀገራችን። እንግዲህ ተመልካቾቼ ያው ቤቱንም እንዳሳየኝ ምናምን ባለፈ ዕለት አሳይቶኛል እና አሁን ልገባ ነው። አብራችሁኝ እንደሆናችሁ ባለሙሉ ተስፋ ነኝ። አሁን እቤቱ ልገባ ነው። ተከተሉኝ። እንደ ራሴ ቤት ነው ዘው ብዬ ገባሁት። By the way guys ኦች ልባረር ነው። ድመት በጣም ነው የምፈራው ማርያምን። እንግዲህ ደርሻለሁ። ካሜራማኑም ደበቅ በልልኝ። የሰው ድምጽ ይሰማኛል። ምን እያደረጉ እንደሆነ አላውቅም። Guys ኦች እኔ ግራ እየገባኝ ነው። ከማን ጋር ነው የምስቀው? ባልየው የለም። ስለዚህ ብዬ ልገባ ነው የሰው ቤት። እንዴ ምን እያደረጋችሁ ነው ጋሼ? አንቺስ እንዴ ለሰው ልጅ ታውቀ ይሄ ልጅሽ አይደለ? እውነቱን ነው ባድሽ። ምን ሆነሽ ነው ጋሼ? እንዴ አባቴ ነው ያለኝ እርሶ ነው? ኧረ ቀና በሉ።
ቱ ቱ ማፈሪያ። ምን ነው ከልጆት ጋር? አንቺስ ምን ነው ከአባትሽ ጋር? ባልሽን ስራ ልከሽ አንቺ ከአባትሽ ጋር ከሚያንስሽ ደግሞ ከባልሽ አባት ጋር አታፍሪም? አታፍሪም? ከአባትሽ ምን ወይኔ አታፍሪም?
ምን ነው የምታወሪው? ምንድን ነው የማፍረው? ምን አየሽ?
ምን አየሽ? ከአባትሽ ጋር እየተጃጃልሽ ነው። ይሄ ልጁም የእሱ ነው። ማፈሪያ።
ከአባቷ ጋር ከሆነች ምንድን ነው ችግሩ?
እንዴ እርሶ የልጆት ሚስት ሲያማግጡ?
ኧረ እኔ አላማገጥኳትም።
ኧረ ፈሪ! እንዴ ምን እያረጓት ነው?
ምንም አላረኳትም።
እሺ ሊያስተኛ ታስበው ነው?
ኧረ ምንም አላረኳትም። እንዴ ልጅ ከአባት መጫወት አይችልም?
እቃቃ ነው ጋሼ፣ እቃቃ።
አዎ።
ኧረ ፈሪ ተው።
ችግር የለም።
ችግር የለም።
አዎ።
ልጆች ቢያዩትስ?
መጫወት ያለ ነው።
እግዚአብሔር ሆይ፣ ኧረ ጋሼ አባት ይሆናሉ እንዲናገሩት አልገፋፉም።
አባትማ ነኝ። ታዲያ ምን አደረኩ? ምን
አባት ስለሆነ ነው ከልጆት ጋር የተኙት፣ ከለዛውም ከልጆት ሚስት ጋር።
አይተሻል? ስንተኛ አይተሻል?
ይሄ እየደባበሱ እጅ ከፍንጅ ነው ያዝኩት።
በጣም እንኳን ደስ አለሽ።
እንኳን ደስ አለሽ። ውይ ኧረ ፈሩ ተው፣ ቅሌት ቱ ቱ ቱ። እኔ እርስዎን ብሆንማ ልሳኔን በዘጋው ነበር የምለው። ገና አፋለኝ ብለው ያወራሉ።
ለምን አላወራም? ከልጄ ጋር ነው ያለው።
ከልጄ ጋር?
አዎ።
አንቺስ ከአባትሽ ጋር ያለሽው አልጋ ላይ?
አንቺ መሰለሽ እንጂ።
ወይኔ ምነው ሳሎኑን ትተው መኝታ ቤቱን። አንቺ ሳታይም እሳቸውም ልጄ ናት አሉ እኮ። ለልጅነትም ለሚስትነትም ነው መሰለኝ የተቀበሉሽ። ኧረ ፈሩ። ባልሽ እዛ ስራ ይንከራተታል፣ የእርሶ ልጅ ስራ ይንከራተታል፣ እርሶ ዝም እዚህ። ኧረ አሁን የእርሶ ልጅ ነው ልጅ ነው ብለው የምታሳቅፉት? አንቺስ የአባቱን ልጅ ነው ልጅ ነው ብለው የምታሳቅፈው? ጭራሽ ከወንድሙ ነው እኮ ወንድሙ። ኧረ ፈሩ። እኔ ይሄንን ጉድማ ምን ብዬ እንደምነግረው ራሱ እኔ እንጃ። ማፈሪያ አታፍርም ደግሞ ማፈሪያ። እንግዲህ ተመልካቾቼ እኔ ምንም ልላችሁ አልችልም። በጣም የደነገጥኩት ደግሞ ምንም የማያፍሩ ቤተሰቦች እንዴ! የገዛ ልጁን ለልጁ ወንድሙን ሊያሳቅፈው ነው። ምን እያረኩ ነው? እቃ እቃ ነው የሚጫወቱት። እኔ ምን ብዬ እንደምነግረው አላውቅም። ብቻ ምን አይነት አባት እንዳለ ራሱን ግራ እያጋባኝ ነው። ያው እሱን እኔ ደፍሬ ራሱ ለማውራት አቅም የለኝም። ስራ ደግሞ ተመልሶ ሄዷል መሰለኝ። ያለውን ነገር አስረዳዋለሁ። አብራችሁ ከኔ ጋር ቆይታ አድርጉ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ያላችሁን ሀሳብ ከስር ጻፉልኝ። ሰላም ፍቅር ለምድራችን። ቪዲዮን እንዳያችሁት ነው። በጣም ነው የሚያሳዝነው። በጣም ነው ያስደነገጠኝ። ሰውየው እንዴት እንደዛ እንዳደረገ ብቻ አባት ምን ያክል ነው ከልጁ ጋር እንደመተኛት ማለት ነው። ለእኔ እንደዛ ነው የሚሰማኝ። እና ልጅየው መቶ እንዳለው ጥቆማ አድርሶን ነበረ እንደተመለከታችሁት፣ እና ጥርጣሬ ስለነበረው ነው እሱ field ላይ ስለነበረ ማርገዟ በጣም የሆነ ጥርጣሬ ውስጥ ስለከተተው ድንገት እስቲ እውነት ይሆናል ወይ ጥርጣሬ ለእሷ ከነገርኳት ከምንቀያየም እኔ ያለውን ነገር እስቲ በአንቺ በኩል እንኳን አጣሪልኝ ብሎ መጥቶ ነበርና ያው ባለኝ መሰረት ቤቱንም አሳይቶኝ ነበርና በሄድኩበት ሰዓት እንደተመለከታችሁት ባልየውና የእሱ ሚስት አብረው ቁጭ ብለው ነው ያገኘኋቸው መኝታ ቤት እና በጣም ነው ያስደነገጠኝ። እና ሰውየውን በምጠይቀው ሰዓት ምን ችግር አለው ነበር እያሉ የነበሩት እና ያ ነገር ደግሞ በጣም ነው የሚያሳፍረው። አንድ አባት ከሚሆን ሰው ከልጁ ጋር እንደመተኛት ነው። አሁን ላይ ደግሞ በጣም ነው ይሄ ነገር እያስከፋ ያለው፣ ብዙ ነገሮቻችንን እያበላሸ ያለው እና ያው አባት ነበረ ለልጁ የልጁን ቦታ መተካት ያለበት እኔ እንጃ በእንደዚህ አይነት መልኩ ነው ብዬ አላስብም። እና ልጅየውም ደግሞ ያው ያለውን ነገር አሳይቼው ነበር በቪዲዮ ማስረጃ ስለያዝኩኝ ጠርቼ አውርቼው ነበረ። ለእናንተ ደግሞ ለማሳየት አልተመቸኝም፣ ያው ለመቅረጽ አልተመቸኝም። በጣም እየተናደደ ነበር። በጣም ልቡ ተሰብሮ ነበር። እንዴት የኔ ከምላት ሴት አባቴ እንዴት በእኔ ያው በጓደኛ ቢሆን ይሻላል ነበር እያለ የነበረው። እንዴት አባት ደግሞ አልተለመደም። ያው በጣም ይከብዳል ለመናገርም ቃላቱ ከባድ ነው። ሚስትየውም ደግሞ አለመታመኗን ነው የሚያሳየው። በጣም ነበር የሚያሳፍረው። ያው ብቻ ደስ የማይል ነገር ነው የተፈጠረው። እሱም እንዲረጋጋ አድርጌያለሁ። ያው በጣም ነው የሚያሳዝነው። ቪዲዮን እንደተመለከታችሁት ነው። በጣም ነው የሚያስከፋውም፣ በጣም ነው የሚያሳዝነው። እና ያው ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ሰላም ፍቅር ለምድራችን።